ጤና ይስጥልን፣ ሰላምታችን በያላችሁበት ይድረስ። በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን ወንጀል ነክና ፖሊሳዊ ዜናዎቻችንን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። ዜናዎቹን ወደ እናንተ በማድረስ ቆይታ የማደርገው ረዳት ኢንስፔክተር አየብ ዝማሙዬ ነኝ። አብራችሁን ቆዩ። በትግራይ ክልል የሕግ ማስከበር ዘመቻ ላይ የሚገኙ የፌዴራል ፖሊስ አባላት ባከናወኗቸው የፍተሻ ስራዎች ጁንታው ለሀገር ማፍረስ ተልዕኮ ይገለገልባቸው የነበሩ በርካታ የጦር መሳሪያዎችን በቁጥጥር ስር ማዋላቸው ተገለጸ። ለዝርዝሩ ግዛቸው ገለታ።
የፌዴራል ፖሊስ አባላት በትግራይ ክልል እየተሰራ የሚገኘውን በድል የታጀበ የሕግ ማስከበር ስራ አስመልክቶም ከሀገር መከላከያ ሰራዊት ጋር በመተባበር ሀገራዊ ግዳጃቸውን እየተወጡ ሲሆን፣ አባላቱ ባደረጓቸው የፍተሻና የቁጥጥር ስራዎች ጁንታው የሰላም ተጻራሪ ለሆነው የሕገ መንግስታዊ ተልዕኮው ይጠቀምባቸው የነበሩና ለዚህ ዓላማ ለመዋል ያሰናዳቸውን የጦር መሳሪያዎች በቁጥጥር ስር ማዋላቸው ተነግሯል።
በየቦታው ለወንጀል ስራ እንዲሁም ሽብር ለመፍጠር የተሰራጩትን የጦር መሳሪያዎች በመከታተል፣ በመያዝ እና ከያሉበት በማውጣት እነዚህ መሳሪያዎች ለአላስፈላጊ ዓላማ ሊውሉ እንዳይችሉ የማምከን ስራና የማሰባሰብ ስራ የተሰራበት ሁኔታ ነው ያለው።
በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የክትትል ኦፕሬሽንና አስገዳጅ ዳይሬክተር ኮማንደር ጥላሁን ወልደ ትንሳኤም በትግራይ ክልል ሀገራዊ ግዳጅ ላይ የተሰማሩ የፌዴራል ፖሊስ አባላት ከፍተሻ ስራ በተጓዳኝ ማህበረሰቡን የማረጋጋት ስራዎችን ማከናወናቸውን ተናግረው፣ ሰራዊቱ ባደረገው ጥረት በክልሉ አንጻራዊ ሰላም መስፈኑን ጠቁመዋል።
የህዝቦችን ሰላምና ደህንነት፣ ህይወት፣ ንብረት መጠበቅ ነው የመጀመሪያው። ይህንን ተላልፎ ሲገኝ ደግሞ አጥፊውን ይዞ ለህግ ማቅረብ የሚችልበትን ኃላፊነት መወጣት ነው። እነዚህን ሁለት መሰረታዊ ተልእኮች ይዞ ያው በዚህ ክልል የህግ የበላይነትን ለማረጋገጥ የሚያስችል ስራ እየሰራ ያለበት ሁኔታ ነው ያለው።
በትግራይ ክልል በመከናወን ላይ የሚገኘው ህግን የማስከበር የህልውና ዘመቻ ውጤታማ መሆኑን የገለጹት ኮማንደር ጥላሁን ወልደ ትንሳኤም፣ በተለያዩ ስፍራዎች ለእኩይ ዓላማ እንዲውሉ የተዘጋጁም ረጅም ርቀት ተተኳሽ ከባባድ የጦር መሳሪያዎችን ጨምሮም የተለያዩ ዘመናዊና ኋላ ቀር መሳሪያዎች ለታለመላቸው ድርጊት እንዳይውሉ የማምከን ስራዎች መከናወናቸውን ገልጸዋል።
የፖሊስ ዋነኛ ተልዕኮ ወንጀልን መከላከል፣ በዚህ ውስጥም የህዝቦችን ሰላምና ደህንነት፣ ህይወት፣ ንብረት መጠበቅ ነው። ይሄ ዋነኛ ተልዕኳችን ነው። ይሄንን ተልዕኳችንን ደግሞ በየትኛውም አካባቢ፣ በየትኛውም ተልዕኮ በተሰጠበት ክልል ተልዕኮውን በብቃት የሚወጣበት ሁኔታ እየፈጠረ ነው።
በፌዴራል ፖሊስ የኮማንዶ ዲቪዥን ሻለቃ አዛዥ ምክትል ኮማንደር መሐመድ አሰፋ በበኩላቸው፣ የትግራይ ክልል ሰላም በዘላቂነት እንዲገነባና ማህበረሰቡ ያለ ስጋት መንቀሳቀስ እንዲችል ፌዴራል ፖሊስ ከሀገር መከላከያ ሰራዊትና ከሌሎች ባለድርሻ አካላት ጋር ቅንጅታዊ አሰራርን በመፍጠር በቁርጠኝነት እየሰራ እንደሚገኝ ገልጸዋል።
ተልዕኳችን የጋራ ነው። ወንጀል መከላከል ነው። አንድ ወንጀል ከመፈጸሙ በፊት መከላከል ነው። ያ የተከማቸ ተተኳሽ ጥይት ለተለያየ ዓላማ የሚውል፣ ሌላ ጠላት የሚፈልግበት target ሊያውለው የነበረ ነው። ወደ 60 ሳጥን የሚሆን እንዳልኩ በቁጥር ሌሎችም መሳሪያዎች፣ ክላሾች እያገኙ ነው፣ እያገኘን ነው። እኛም የጥምር ስራ በጣም ስኬታማ ነው ማለት እንችላለን። ለምን እነሱም የተሰጣቸው ተልእኮ አለ፣ እኛም የሰጠን ተልእኮ አለ፣ መከላከያ የሚሰጠው ተራሱ ተልእኮ አለ። በጋራ ሆነን ደግሞ የተለያየ mission የሰጠን እነሱም የተለያየ ተቋማትን እንጠብቃለን። የተለያዩ ነገሮች ዘረፋዎች እንዳይፈጸሙ እኛም የተለያየ ብርበራዎችና ፍተሻዎች የሚደረጉበት ቦታ እየሄድን አብረን እየፈተሽን እያገኘን ነው።
የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ሰንዳፋ በኬ ከተማ ውስጥ በአነስተኛ የገቢ ደረጃ ላይ ለሚገኙ ተማሪዎች በቋሚነት የምገባ መርሃ ግብር መጀመሩን አስታወቀ። ዝርዝር አለን። በምገባ ፕሮግራሙ ላይ በክብር እንግድነት በመገኘት ንግግር ያደረጉት የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ፕሬዝዳንት ምክትል ኮሚሽነር ጀነራል መስፍን አበበ፣ ዩኒቨርሲቲ ኮሌጁ እንደ ማንኛውም የከፍተኛ ትምህርት ተቋም ከትምህርት ስልጠናና ምርምር ባሻገር ሙያውን መሰረት ያደረገ የማህበረሰብ አገልግሎት ስራ በመስራት የአካባቢውን ማህበረሰብ ችግር መፍታትና ለሀገር መስራት ይጠበቅብናል ብለዋል። የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ የማህበረሰብ አገልግሎት ዲፓርትመንት ተወካይ ኢንስፔክተር አስናቀ ወልዴ ዩኒቨርሲቲ ኮሌጁ ከ60 በላይ ለሆኑ ተማሪዎች በቋሚነት የምግብና ፕሮግራም ተጠቃሚ እንደሚሆኑ ገልጸው በቀጣይም ለተማሪዎቹ ተጨማሪ ለትምህርታቸው አስፈላጊ የሆኑ ቁሳቁሶችን ለማሟላት እንደታቀደ ገልጸዋል። ድጋፍ የተደረገላቸው ተማሪዎችና የተማሪ ወላጆችም ዩኒቨርሲቲ ኮሌጁ ላደረገላቸው ድጋፍ ላቅ ያለ ምስጋናቸውን አቅርበዋል። በጸረ ሽብር የተደራጁ ወንጀለኞች ቁጥጥር ዳይሬክቶሬት የዲፕሎማቲክ ጥበቃ ዲቪዥን አመራሮችና አባሎች ለአቅመ ደካማ ወገኖች ድጋፍ ማድረጋቸው ተገለጸ። ደረጀ ገብረ ማርያም ዝርዝሩን እንደሚከተለው ያቀርበዋል።
የዲፕሎማቲክ ጥበቃ አባላቱ ከቂርቆስ ክፍለ ከተማ ወረዳ 7 አመራሮች ጋር በመሆን ከደሞዛቸው በማዋጣት በአካባቢው ለሚኖሩ አረጋውያን ለምግብነት የሚውሉ ቁሳቁሶችን አበርክተዋል። የዲፕሎማቲክ ጥበቃ ዲቪዥን ምክትል አዛዥ ኮማንደር የካ ዋቅለታ በመከላከያ ሰራዊትና በፌዴራል ፖሊስ አባላት ላይ በጁንታው የተፈጸመው ክህደትና ጥቃትን በማውገዝ ከወንጀል መከላከል ስራችን ጎን ለጎን በዚህ በጎ ተግባር በመሳተፍ ለህብረተሰቡ ተደራሽ ለመሆን እንቅስቃሴ አድርገናል ብለዋል። በቂርቆስ ክፍለ ከተማ ወረዳ 7 አስተዳደር ዋና አፈ ጉባኤ አቶ ታደለ ሎሃ በሰጡት አስተያየት የመከላከያ ሰራዊት ላይ በጁንታው የተፈጸመው ክህደትና ጥቃት ከኢትዮጵያዊነት ያፈነገጠ መሆኑን በመጥቀስ በሕግ ማስከበር ሂደቱ ወንጀለኞችን ለፍትህ ከማቅረብ ረገድ ከፍተኛ ስራ እንደሚፈልግ አብራርተዋል። ነዋሪዎቹ የተደረገላቸው ድጋፍ ፖሊስ ህዝባዊ መሆኑን ያሳየበት ነው ብለዋል። በመጨረሻም ድጋፍ ያደረጉት አመራርና አባላት የፖሊስ ዋናው ተግባር ወንጀልን መከላከልና ሀገሪቱን ከማንኛውም የጸጥታ ስጋት ነፃ ማድረግ ቢሆንም ለተቸገሩ ወገኖች ፈጥኖ በመድረስና ድጋፍ በማድረጉ በኩል ያበረከትነውን አስተዋጽኦ አጠናክረን እንቀጥላለን ሲሉ ገልጸዋል።
በኢትዮ ቴሌኮም ላይ ጉዳት በማድረስ የተጠረጠሩ ሶስት ግለሰቦች ለህገወጥ ዓላማ ከሚጠቀሙባቸው መሳሪያዎች ጋር በቁጥጥር ስር መዋላቸው ተገለጸ። እድሉ ንጉሴ ዝርዝር አለው።
የፌዴራል ፖሊስ ኮሚሽን ወንጀል መከላከል ኢንቴሊጀንስ ዳይሬክቶሬት አባላት በአዲስ አበባ ከተማ ባደረጉት ክትትልና አሰሳ ህገወጥ የሆኑ የቴሌኮም መሳሪያዎችን በመጠቀም የውጭ ሀገር ጥሪዎችን በመቀበል ኢትዮ ቴሌኮም ማግኘት የሚገባውን ገቢ እንዳያገኝ በማድረግ የተጠረጠሩ ሶስት ግለሰቦች ህገወጥ ዓላማቸው ሲገለገሉበት የነበረው ጌቶ የተባለ መሳሪያና ከሌሎች መሳሪያዎች ጋር በቁጥጥር ስር እንዲውል መደረጉ ተነግሯል።
በኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ሊያ ክሊኒክ ከሚባል አካባቢ የተያዙ ሰዎች አሉ። እነዚህም የተያዙ ሰዎች ሶስት ግለሰቦችን ይዘናል። የተያዙት 428 ሲም ካርድ የሚወስዱ ማሽኖችን ይዘናል። በዚህም ብዛት ያላቸው ሲም ካርዶች፣ TP-Link ኦች እና ባትሪዎች እና ሌሎችም accessory ዎች የሚሆኑ ይዘናል። በሌላ በኩል በአዲስ ከተማ ክፍለ ከተማ አካባቢ እህል በረንዳ፣ ልዩ ቦታው እህል በረንዳ የተባለ አካባቢ እዛም የያዝናቸው አሉ። ወደ ሁለት gateway እያንዳንዳቸው 32 ሲም ካርድ የሚወስዱ ይዘናል። በእነሱም ሁለት TP-Link የያዝናቸው አሉ። ባትሪ፣ CDM፣ flash ኦች እና ሌሎችም accessory ዎች የያዝናቸው አሉ ማለት ነው።
በቁጥጥር ስር የዋሉት ግለሰቦችም ቤት በመከራየት የውጭ ሀገር ጥሪዎችን በማስቀየስ ለግል ጥቅማቸው በማዋልም ከፍተኛ ኪሳራ እንዳደረሱም የወንጀል ምርመራ ቢሮ አስታውቋል። በቴሌኮም ላይ ጉዳት በማድረስ የተጠረጠሩ ግለሰቦችም ተገቢው ሰነዶች ተሟልተው ማስረጃዎች ተሰንደው ክስ ለመመስረት በሂደት ላይ ስለመሆኑ ተጠቁሟል።
በእነዚህ ሰዎች ላይም ሕጉ በሚፈቅደው መሰረት ወደ ፍርድ ቤት አቅርበን ምርመራ እያካሄድንባቸው ነው።
በነገው ዕለት የሚከበረውን ዓመታዊ የቁልቢ ገብርኤል ንግስ በዓል በሰላም ይጠናቀቅ ዘንድ አስፈላጊው ዝግጅት መደረጉን የአጎራባች ክልል ፖሊስ ኮሚሽን ኃላፊዎች መግለጻቸውን ከምስራቅ ሐረርጌ ዞን ፖሊስ መምሪያ ሪፖርተራችን ቶሎሳ ጎሹ ያደረሰንን ዘገባ ኪያ ንጉሴ እንደሚከተለው ታቀርበዋለች።
ታህሳስ 19 ቀን 2013 ዓ.ም በታላቅ ድምቀት የሚከበረው የቁልቢ ገብርኤል የንግስ በዓል በሰላም ተጀምሮ በሰላም ይጠናቀቅ ዘንድ የምስራቅና የምዕራብ ሐረርጌ ፖሊስ፣ የኦሮሚያ ልዩ ኃይል ፖሊስ፣ የሐረሪ ክልል ፖሊስ፣ የሀገር መከላከያና የፌዴራል ፖሊስ አባላት፣ የብሔራዊ መረጃ ደህንነትና የተለያዩ የጸጥታ አካላት ቅድመ ዝግጅት ማድረጋቸውን ነው የገለጹት። የጸጥታ አካላት በገለጻቸው በዓሉን ለማክበር ወደ ስፍራው የሚጓዙ ምዕመናን ማንኛውንም ንብረቶቻቸውን በጥንቃቄ መያዝ እንዳለባቸው ገልጸው በተለይም በዓሉ በሚከበርበት አካባቢ አሽከርካሪዎች የትራፊክ ሕግና ደንብን አክብረው በማስከበር በሰው ሕይወትና ንብረት ላይ የሚደርሰውን አደጋ መታደግ እንደሚገባቸው ገልጸዋል።
የትራንስፖርት ባለስልጣን ከፌዴራልና ከአዲስ አበባ ፖሊስ ኮሚሽን ትራፊክ አባላት ጋር የትራፊክ አደጋን መቀነስ በሚያስችል ጉዳዮች ዙሪያ ምክክር አደረጉ። እድሉ ንጉሴ ተጨማሪ ዝርዝር አለው።
በትራፊክ አደጋ ምክንያት በየቀኑ የ11 ሰዎች ሕይወት ሲያልፍ በርካቶች ለአካል ጉዳት እየተዳረጉ ቀላል የማይባል የሀገር ሀብትም በአደጋው ሳቢያ እየወደመ ይገኛል። እየደረሰ ያለውን የመንገድ ላይ ትራፊክ አደጋን ለመቀነስ የጋራ ርብርብ በማድረግ አደጋን መቀነስ የሚያስችሉ መፍትሄዎችንም ተቀምጠው በየዘርፉ የተሰማሩ አካላትም ተግባራዊ በማድረጋቸው በተወሰነ መልኩም ቢሆን የትራፊክ አደጋዎች መቀነስ አሳይተዋል። ሰሞኑንም የትራፊክ አደጋ መቀነስ ዓላማው ያደረገ ውይይት የፌዴራል ትራንስፖርት ባለስልጣን፣ የፌዴራልና የአዲስ አበባ ፖሊስ ኮሚሽን የመንገድ ደህንነት ተቆጣጣሪ የትራፊክ ፖሊስ አባላት ጋርም ምክክር አድርጓል። በውይይት መድረኩም የትራፊክ ፖሊስ አባላቱ ሙያዊ ስነ ምግባራቸውን አክብረው በቅንነት በማገልገል በኩል ያላቸውን ጥንካሬ በማጎልበት የሚታዩ ክፍተቶችን ማረም በሚያስችላቸው ጉዳዮች ላይ ትኩረት ማድረግ እንደሚገባም ተገልጿል። በአዲስ አበባ ከተማ የሚደርሰውን የትራፊክ አደጋ በመቀነስ በኩልም ሕግና ስርዓትን አክብረው በማያሽከረክሩት ላይ ቅጣቱን ማክበዱ እንደተጠበቀ ሆኖ ግንዛቤ ማሳደግ፣ የተቀናጀ የትራንስፖርት እንቅስቃሴ እንዲኖርም በትብብር መስራት ይገባልም ተብሏል። የትራፊክ ፖሊስ አባላቱ መስተካከልና መታረም ያለባቸውም በተለይም ከሕግ ክፍተት ጋር የሚታዩ ችግሮችን አንስተው በትራንስፖርት ባለስልጣን ኃላፊዎች ምላሽ ተሰጥቶባቸዋል።
የቤንች ሸኮ ዞን ነዋሪዎች ለጀግናው የሀገር መከላከያ ሰራዊት ከ9 ሚሊዮን ብር በላይ ድጋፍ ማድረጋቸውን ከዞኑ ፖሊስ ናካ ባንዚኬስ ያደረሰንን ዘገባ መስከረም ጉታ እንደሚከተለው ታቀርበዋለች።
ጽንፈኛው የህወሀት ቡድን በሀገር መከላከያ ላይ የፈጸመውን አሳፋሪ ተግባር ለማውገዝ ከቤንች ሸኮ ዞን ስድስት ወረዳዎችና ሁለት ከተማ አስተዳደሮች በተካፈሉበት ሰልፍ ላይ የተገኙት ነዋሪዎች ለሀገር መከላከያ ሰራዊት በጥሬ ገንዘብና በአይነት ከ9 ሚሊዮን ብር በላይ የሚገመቱ የተለያዩ ስጦታዎችን አበርክተዋል። የቤንች ሸኮ ዞን አስተዳዳሪ አቶ ፍቅሬ አማን የድጋፍ ሰልፉ ስግብግቡ ጁንታ ሀገርን ለማፍረስ የሚያደርገውን ሴራ ለማውገዝና አጥፊዎችንም ወደ ህግ ቀርበው ተጠያቂ እንዲሆኑ ከማድረግ ባሻገር መንግስት የጀመረውን ህግ የማስከበር ስራ ለመደገፍ እንደሆነ ገልጸዋል። በሚዛን ከተማ ስታዲየም በተካሄደው የድጋፍ ሰልፍ ላይ በክብር የተመለሱ የመከላከያ ሰራዊት አባላት፣ የክልሉ ልዩ ኃይል፣ የፖሊስ አባላት፣ የከተማ አስተዳደርና የሀገር ሽማግሌዎች ተገኝተዋል።
በታዳጊዋ ላይ ያስገድዶ መድፈር ወንጀል የፈጸመው ግለሰብ የእስራት ቅጣት የተወሰነበት መሆኑን የቦሌ ክፍለ ከተማ ፖሊስ መምሪያ አስታወቀ። ሃይማኖት ስዩም ዝርዝሩን እንደሚከተለው ታቀርበዋለች።
በቦሌ ክፍለ ከተማ አንዲት ታዳጊ ላይ የአስገድዶ መድፈር ወንጀል እንደተፈጸመባት ቤተሰቦቿ ለፖሊስ ሪፖርት ያደርጋሉ። ፖሊስ አስፈላጊ የሆኑ መረጃና ማስረጃዎችን በማሰባሰብ ባደረገው ክትትልና ምርመራም እንዲሁም ተጎጂዋ የአካልና የስነ ልቦና ሕክምና እንድታገኝ በማድረግ የጠረጠረውን ግለሰብ በቁጥጥር ስር ያውላል። ታዳጊዋ አብራት ከምታጠና ጓደኛዋ ጋር ለማጥናት ከቤታቸው በሄደችበት ጊዜ ጓደኛዋ ባለመኖሯ ተጠርጣሪው ግለሰብ በተጎጂዋ ላይ አስገድዶ የመድፈር ወንጀል መፈጸሙ ይረጋገጣል። እንደ ሴቶችና ህጻናት ወንጀል መርማሪ ዋና ሳጅን አስናቀች ወርቁ ገለጻ፣ ፖሊስ የደረሰበትን የምርመራ ውጤት ለአቃቢ ሕግ በማስተላለፍ በተከፈተ የክስ መዝገብ ተከሳሽ ጥፋተኛ ሆኖ በመገኘቱ በፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ስድስተኛ ወንጀል ችሎት በዋለው ችሎት የ13 ዓመት ጽኑ እስራት እንዲቀጣ የተወሰነበት መሆኑን ዋና ሳጅን አስናቀች ወርቁ ገልጸዋል። ወላጆችም ሆኑ አሳዳጊዎች ህጻናትን ብቻቸውን ከመላክ መቆጠብና ውሏቸውንም መከታተል እንደሚገባቸውም መልእክት አስተላልፈዋል።
የተከበራችሁ ተመልካቾቻችን፣ ለዛሬ ያልናቸው ወንጀል ነክና ፖሊሳዊ ዜናዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁን በማመስገን ቀሪ መሰናዶቻችን ይቀጥላሉ። በያላችሁበት ጥሩ ጊዜ።